በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከ ቀድሰ ከክፉ ነገር ሁሉ ጠብቀ ከመከራ ሁሉ ሰውረ በሰላም በጤና ከዚህ ሰዓት ከዚህ ዕለት ስላደረስከን ክብር ምስጋና ለአንተ ይሁን። አሁንም የቸርነትህን የአምላክነትህን የይቅርታን የርኅራኄን ስራ እንድሰራልን በየቦታ በየስፍራው ወደ አንተ የሚማጸኑትን ወገኖችን ሁሉ በቸርነት እንድትጎበኝልን፣ ያዘኑትን እንድታረጋጋልን፣ የተጨነቁትንም እንድታጽናናልን በቸርነትህ እንዳትለየን፣ ይህን ክፉ ዘመን ይህን ክፉ ቀን በቸርነትህ በአባትነትህ እንድታሳልፍልን፣ በዚህ መቅሰፍት የታዘዘበት ዘመን እንድትሰውረን በቸርነትህ እንዳትለየን፣ የቸርነትህን የአምላክነትህን ስራ እንድሰራልን ፈቃድ ይሁንልን። በእግዚአብሔር ቸርነት በእግዚአብሔር ጥበቃ ከዚህ ዕለት ከዚህ ሰዓት የደረሳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደ ሰዓታችሁ አቆጣጠር እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። የእግዚአብሔር ጸጋና በረከት ከሁላችሁ ጋር ይሁን። እግዚአብሔር በረድኤት በጥበቃ አይለያችሁ። እንኳን አደረሳችሁ። ዛሬ ቅዳሜ ስዑር ተብሎ ይጠራልና እንደምታውቁት እንደ እግዚአብሔር ቸርነት እሱ በወደደና በፈቀደ መልኩ እናከብራለን። ሁሉንም ያደረገ እግዚአብሔር ነው። እግዚአብሔርም በሁሉ ልናመሰግነው ይገባል። ምክንያቱም በተድላ በደስታ ዘመን ብቻ አይደለም እግዚአብሔር የሚመሰገነው። ሰይጣንም ይህንን የሚሰራው እግዚአብሔር እንዳይመሰገን ነውና፣ ስለዚህ ምንም የጎደለብን ነገር የለም። እግዚአብሔር በሕይወት በጤና ከዚህ ሰዓት አድርሶናልና አሁንም እናመሰግናለን። እግዚአብሔር የተመሰገነ ይሁን። ከዚህ ቀጥለን የእግዚአብሔርን ቃል በመጠኑ አብረን እንነጋገራለን። እንግዲህ ከዚህ በፊት እንደተነጋገርነው የእግዚአብሔር ቃል ያጽናናል፣ የእግዚአብሔር ቃል ያበረታል፣ እግዚአብሔር የጨለማውን ቀን ብርሃን ያደርጋል። ስለዚህ በእግዚአብሔር ቃል እየተመራን፣ በእግዚአብሔር ቃል እየተጽናናን፣ በእግዚአብሔር ቃል ተስፋ አድርገን መኖር የክርስትናችን ግዴታ ነው። ክርስትና ሁልጊዜ በፈተና ውስጥ የሚያልፍ ሕይወት ነውና ምንም የገጠመን ነገር የስጋ ቢሆንም ፈተና የማይቀር ነውና በብዙ መልኩ ሰው ይፈተናልና ፈተናችንን እንድንወጣው እግዚአብሔር ፈተናውን በትዕግስት እንድናልፍ እንዲረዳን ከመማፀን በስተቀር በእግዚአብሔር ላይ የምናንጎራጉረው ምንም ነገር መኖር የለበትም። እግዚአብሔር በእርሱ ላይ የሚያንጎራጉሩትን አይወድምና ሰይጣን እንዲህ የሚያደርገው በእግዚአብሔር ላይ እንድናንጎራጉር ነው። ዛሬ ከቤተ መቅደስ ተለይተን ታጉረን ተዘግቶብን ድሮ እናደርገው የነበረ ነገር ቀረ በማለት በእግዚአብሔር ላይ እንዳናንጎራጉር አደራችሁን። እግዚአብሔር የትም ቦታ አለ። እግዚአብሔር ልባችሁን ያያል። እግዚአብሔር በየትኛውም ስፍራ ሆናችሁ የጸለያችሁትን ጸሎት ይቀበላል፣ ይሰማል። ስለዚህ እንደ ሰው ቆጥራችሁ ከቤተ እግዚአብሔር አልተገኘንም፣ ከቤተ እግዚአብሔር ተለየን ብላችሁ መራራ ሐዘን ማዘን የለባችሁም። ከዚህ ሰዓት ያደረሳችሁን ጤንነታችሁን የጠበቀውን ሕያው እግዚአብሔርን ልታመሰግኑት ይገባል። ሁላችንም እንደዛ ነው እያመሰገን ነው ያለነው። ውስጣችን ያለውን ችግር በትዕግስት በማለፍ ነው እና ስለዚህ በእግዚአብሔር ቃል እየተጽናናን በትዕግስት ሆነን እግዚአብሔርን ደጅ እንጠናለን። እግዚአብሔር ይህንን ቀን የምናልፍበትን ታላቅ ትዕግስት እንዲሰጠን በትዕግስት እንዲያጸናን እሱ እንዲያበረታን ፈቃዱ ይሁንልን። ለዛሬ የምንነጋገረው የትምህርታችን ርዕስ ወጥመድ ተሰበረ እኛም አመለጥን፣ በዚህ ርዕስ ነው የምንነጋገረው። ይህንን ቃል የተናገረው ታላቁ ነቢይ ዳዊት ነው። እንግዲህ አብረን ሁሉንም ንባብ እንመለከታለን። ከሕይወታችንም ጋራ እግዚአብሔር ካደረገልንም ነገር ጋራ ከወደኋላም ወደፊትም ያለውን ነገር በማስተዋል በመገንዘብ ነው ይህንን ነገር የምንነጋገረው፣ ያለ ምክንያት አይደለም። ወጥመድ ተሰበረ እኛም አመለጥን። ወጥመድ አጥማጅ ሁልጊዜ በዓለም ላይ መኖሩን እንዳንረሳ፣ ወጥመድ ሰባሪም ደግሞ እንዳለ እንዳንረሳ። ስለዚህ እኛን እንግዲህ ወጥመድ አጥማጁ ሁልጊዜ እንዳጠመደ ነው። በሌላ መልኩ ደግሞ እግዚአብሔር ወይንም አባታችን አምላካችን ከኛ ጋር የማይለየው ጌታ ደግሞ ወጥመዱን እንደሚሰብርልን ይህንን ነው ቅዱስ መጽሐፍ የሚነግረንና በዳዊት በመሰረቱ ይህንን በተናገረበት ጊዜ ብዙ ነገርን በመገንዘብ ነውና አብረን እንመለከታለን። ነፍስነሰ አምሰጠት ከመ ዖፍ እመስገርት ነአዊት መስገርትሰ ተቀጥቀጠት ወንሕነሰ ድኅነ ረድኤትነሰ በስመ እግዚአብሔር ዘገብረ ሰማየ ወምድረ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። መዝሙረ ዳዊት መዝሙር 123 ቁጥር 7። ይህንን ቃል እናገኛለን። ነቢዩ ዳዊት ይህንን ቃል ወይም ይህን አረፍተ ነገር የተናገረው ወደኋላ ወደፊት ያለውን በሰው ሕይወት ላይ የተፈጸመውንና የሚፈጸመውን በመንፈስ ቅዱስ መሪነት እየተመለከተ ነው። ያለ ምክንያት ይህንን አላለም እና ወደኋላ የነበረውንም ወደፊት የሚመጣውንም በሰው ሕይወት ላይ የተፈጸመውን የሚፈጸመውን እየተፈጸመ ያለውንም ወደፊት የሚፈጸመውንም በመንፈስ ቅዱስ እያየ በመንፈስ ቅዱስ እየተመራ ስለ ብዙ ሰዎች ተናገረ እና ወጥመድ ተሰበረ እኛም አመለጥን አለ። በዚህ ዓለም በሰው ሕይወት ላይ ብዙ ችግር ተከስቷል። ዛሬም እየተከሰተ ነው። ወደፊትም ይህ ዓለም እስኪያልፍ ድረስ ይከሰታል። ወጥመድ የሚለው ችግርን ነው። ወጥመድ ብሎ የተናገረው በሰዎች ላይ የደረሰውን ችግር ነውና ይህን በዚህ መልኩ እንድንመለከተው ያስፈልጋል። ወጥመድ ያለው ምንድን ነው ቢባል በልዩ ልዩ ዘመን በልዩ ልዩ ጊዜ በሰው ላይ የደረሰውን ችግር ነው። ያንን ወጥመድ ብሎ ጠርቶታልና ሰይጣን ስላጠመደ ነው። ወጥመድ እንግዲህ ሌላ ሰው የሚያዘጋጀው አዕዋፍንም ለመያዝ ሌላ አራዊትንም ለመያዝ ሌላም ሌላም ለመያዝ የሚዘጋጅ ነው። በዛ ቋንቋ ደግሞ ሰይጣን ደግሞ ሰው ነው የሚያጠምደውና ሰውን አጥምዶ የሚያጠፋበት ነው እና ስለዚህ ይህንን ጥፋት ወጥመድ ሁልጊዜ በዓለም ላይ ያዘጋጃል። ስለዚህ ከዚህ በፊትም በዓለም ላይ በሰው ሕይወት ላይ ብዙ ችግር ተከስቷል። ዛሬም እየተከሰተ ነው። ወደፊትም ይህ ዓለም እስኪያልፍ ድረስ ይከሰታል። ያለ ነገር ነው ማለት ነው። የማይቀር ነገር ነው ማለት ነው። በኖህ ዘመን በኃጢአት ምክንያት ሰውን ጨርሶ ከገጸ ምድር ለማጥፋት ውሃ ከሰማይ ወረደ፣ ከምድር ፈለቀ፣ ከባድ ችግር ተከሰተ። ሁላችሁም እንደምታውቁት በይበልጥ መጽሐፍ ቅዱስ ሰዎች መጽሐፍ ቅዱስን ስለምታነቡት ይህን በቅጡ ትረዱታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ ወጥመድ ተሰበረ እኛም አመለጥን፣ ያን ሁሉ ነው የሚያመለክተውና በኖህ ዘመን በኃጢአት ምክንያት ሁላችሁም ታውቁታላችሁ። በኃጢአት ምክንያት ሰውን ጨርሶ ከገጸ ምድር ለማጥፋት ውሃ ከሰማይ ወረደ፣ ከምድር ፈለቀ፣ ከባድ ችግር ተከሰተ ማለት ነው። ከላይ ላዩም ውሃ ታችም ውሃ ሆኖ ማለት ነው። ይሄ ሰውን ከገጸ ምድር ለማጥፋት የተከሰተ ወጥመድ ወይንም የተጠመደ ወጥመድ ነው። እግዚአብሔር ጠላት ባዘጋጀው ጥፋት ሰው በሙሉ እንዲጠፋ ስለማይፈልግ ወይንም ስላልፈለገ በቸርነቱ 8 ሰዎችን አተረፈ። የጥፋት ዘመንን አሳለፈ። ሁላችሁን የምናውቀው የምንረዳው ነው። በዚህ ምክንያት ወጥመድ ተሰበረ። አንድ ሌላው ከዚህ ጋር የምንመለከተው የአብርሃም ወገኖች እግዚአብሔር የመረጣቸው እግዚአብሔር በእምነት ወገኖቹ ያደረጋቸው ሃይማኖት ሁልጊዜ ማመን ማለት ነው። ሃይማኖት ሁልጊዜ ሰውን የእግዚአብሔር ወገን ያደርጋል፣ የእግዚአብሔር ልጅ ያደርጋል። ስለዚህ አንዳንድ ጊዜ ሃይማኖት ምን እንደሚያስገኝ የሃይማኖት ጥቅሙ ምን እንደሆነ የማናውቅ ብዙዎች ነን። ሃይማኖት ሰውን የእግዚአብሔር ወገን የእግዚአብሔር ልጅ ያደርጋል። ስለዚህ ይህንን መጽሐፍ ቅዱስ ያረጋገጠ ነው። ሕዝቤ ብሎ ይጠራልና ሕዝቤ ግዕዝ ነው እና ሕዝቤ ማለት ነው እና ሕዝቤ ግዕዝ ነው። በአማርኛ ሕዝቤ ነው እና ቤ ብሎ ወደ አማርኛ ለመለወጥ ካልሆነ በስተቀር በትክክለኛ ቢተረጎም ወገኔ ማለት ነው የሚሆነው። እነዛ ሰዎች ናቸው የእግዚአብሔር ወገን የተባሉት። ለምንድን ነው የእግዚአብሔር ወገን የተባሉት? በሃይማኖት በማመን ነው። ሌላ ምንም ታሪክ የለውም። የስጋ ዝምድና ኖሯቸው አይደለም። ሃይማኖት ግን ከእግዚአብሔር ጋር ያዛምደናል፣ የእግዚአብሔር ወገን ያደርገናል፣ የእግዚአብሔር ልጆች ያደርገናል። ስለዚህ እስራኤል የእግዚአብሔር ሕዝብ ተብሎ የሚጠራው የእግዚአብሔር ወገን ማለት ነው እና እስራኤል ከግብፅ ባርነት በሚወጡበት ጊዜ ከፊት ከኋላ በሞት ተከበው ነበር። ሁላችሁም እንደምታውቁት ከፊት ኤርትራን የሚያህል ባህር አለ። እሱም ሞት ነው ቢሄዱበትም። ከወደ ኋላ ደግሞ የፈርዖን ሰራዊት አለ። ወደ ኋላም ቢመለሱ ሞት ነው፣ ወደፊት ቢጓዙ ሞት ነው። በዚህ መካከል ነው ያሉት። በዚህ መካከል ያለውን ሞት እግዚአብሔር ቸር አምላክ ነውና እግዚአብሔር ከፊት ያለውን የሞት ወጥመድ ሰብሮ ከወጥመድ እንዲያመልጡ አደረጋቸው። ይሄም በቀላሉ እንደምታውቁት እንግዲህ የኤርትራን ባህር ከፍሎ ሞት የነበረውን ያን ወጥመድ ሰብሮ አሻገራቸው። በዚህ ምክንያት ማነው መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረ እኛም ተሻገርናል። ይሄ ወደኋላ እያየም ነው። ቅድም ያልኩት ለዚህ ነው። ወደኋላ ያለውንም እያየ በዘመኑ የሚደረገውንም እያየ ከሱ በኋላ የሚደረገውንም እያየ ማለት ነው። እና ስለዚህ ወጥመዱን ሰብሮ ወደ ሕይወት አሻገራቸው። ይሄ እንግዲህ ከኖህ ጀምሮ ያለው ሁለተኛ መሆኑ ነው። በሶስተኛ ላይ ደግሞ አሁንም በጥፋት ልዩ ልዩ አምልኮ ጣዖት በመከተላቸው ልዩ ልዩ ኃጢአት በመስራታቸው ከገቡበት ማርና ወተት ከምታፈሰው ከከነዓን ተማርከው ፋርስ ባቢሎን ወረዱ። በዛ 70 ዘመን ተቀጠቀጡ። ያን የመከራቸውን ዘመን አሳልፎ አሁንም ወጥመዱን ሰበረላቸው ማለት ነው። አሳልፎ ወደ ሀገራቸው መለሳቸው። ይሄ በሶስተኛ ደረጃ የምንመለከተው ነው። ወጥመድ ተሰበረ፣ እኛም አመለጥን። ያ ነው። ከዚህ በኋላ ደግሞ የምንመለከተው ይሄ እንግዲህ ለተወሰኑት ለእስራኤል የተደረገው ነው። እስካሁን ድረስ ያየነው ከላይ በመጀመሪያ ያየነው ለሰው ሁሉ የተደረገው ወይንም ደግሞ በኖህ ጊዜ የተደረገው ሁሉንም የሚያቅፍ ነው። በግብፅና በባቢሎን የተደረገው ደግሞ እስራኤልን በተመለከተ ነው። ስለዚህ አሁን የምንመለከተው ደግሞ ቅዱስ ዳዊት ለሕዝብ ሁሉ ለሰው ሆኖ ለተፈጠረ ሁሉ የተደረገውን አይቶ የተናገረውን እንመለከታለንና ምን አለ? ንግሩ ለእግዚአብሔር ምሕረቶ ወመንክሮሂ ለእጓለ እመሕያው እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስክተ ዘሐጺን። የእግዚአብሔርን ቸርነትና ያደረገውን ድንቅ ስራ ለሰዎች ልጆች ንገሩ፣ የብረት መዝጊያንና የብረት ቁልፎችን ሰብረዋልና። ይሄ እንግዲህ ለሁሉም የተደረገ ነገር ነው። ይሄ በይበልጥ እስራኤልን ብቻ ወይንም እነገሌን ይመለከታል የምንለው አይደለም። ይሄ በአጠቃላይ ሰው ሆኖ የተፈጠረውን ሁሉ የሚመለከት ነው። ይሄ እንግዲህ ሁላችሁም እንደምታውቁት 5000 ለ500 ዘመን እንደ ቤተክርስቲያኒቱ አቆጣጠር የዛሬ 2000 ዓመት ለ5500 ዘመን የነበረውን ወጥመድ ሰብሮ በዲያብሎስ ግዛት በሲኦል እስራት የነበሩትን ነፍሳት ነፃ ወጣ። ወጥመድ ተሰበረ፣ እኛም አመለጥን። ይሄ ነው። ይሄ እንግዲህ በሲኦል ያሉትን ብቻ አይደለም። በሲኦል ያሉት ከዛ በፊት እስከ ከስቅለተ ክርስቶስ በፊት ያረፉትን ነፍሳት ነው ከሲኦል ያወጣ። ከዛ በኋላ ላሉት ግን በሕጉ በትእዛዙ እንዲኖሩ ትእዛዝ ከሰጠ በኋላ በዚህ ትእዛዝ የሚኖር ሁሉ ወደ ሲኦል አይሄድም፣ እሳት አያገኘውም። ቅዱስ ጳውሎስ በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ያለው ለዚህ ነው። በሕጉ በትእዛዙ ከኖርን ወደ ሲኦል አንወርድም፣ ነፍሳችን ወደ ሲኦል አትሄድም። ወደ ሲኦል መሄድ በኢየሱስ ክርስቶስ ሞት አብቅቷል። ስለዚህ ነፍሳት ነፃ የወጡበት ነው። መቼ? ዛሬ። ዛሬ የምንለው የዛሬ 2000 ቅዳሜ ስዑር ወይንም ቅዳሜ ሹር ነው ተብሎ የሚታወቀው በምዕመኑ ዘንድ ቅዳሜ ስዑር ነው። ስዑር በሁለት መልኩ ነው። ስዑር የተሻረም ይሆናል። እንደገና ደግሞ ስዑር ለምለምም ይሆናል። ለምለምም ይሆናል እና በሁለቱም ይተረጎማል ማለት ነው። እና ለምለም ቅዳሜም ይባላል፣ የተሻረ ቅዳሜም ይባላል። የተሻረ ቅዳሜ ማለት መቼም ዓለምን ከተፈጠረበት ጊዜ ጀምሮ ቀዳሚት ሰንበት ተብላ ስትከበር ኖራለች። ሁላችሁም እንደምታውቁት እግዚአብሔር ስነ ፍጥረትን በ6 ቀን ጨረሰ፣ በሰባተኛው ቀን አረፈ። ሰባተኛው ቀን የእግዚአብሔር ቀን ናትና አክብራት ተብሎ በትእዛዝ መልክ ተጽፏል። በእግዚአብሔር ሰንበት ነው። ስለዚህ ከዛን ጊዜ ጀምራ ስትከበር ኖራለች እና በዚህ ጌታ ተሰቅሎ በዕለተ ዓርብ ተሰቅሎ በመቃብር በዕለተ ቀዳሚት በመቃብር ውሏልና በመቃብር የዋለበትን ቀን ቅዳሜ ስዑር ተብላ ትጠራለች። የተሻረች ቅዳሜ ለማለት ነው።
ይህ እንግዲህ ሌላ እርሻ ቁፋሮ ወይንም ሌላ ሌላ ነገር ይሰራባታል ለማለት አልነበረም። በቀዳሚ ሰንበት መጾም የለምና ዛሬ ግን በጾም ስለምንውል በዚህ ምክንያት በጾም ምክንያት ነው የተሻረች የምትባለውና ስለዚህ ቅዳሜ ስዑር ማለት ይሄ ነው። ምን ማለት ነው? ቅዳሜ ሹር ማለት የተሻረ ቅዳሜ ማለት ምን ማለት ነው ቢባል ቅዳሜ መጾም ተገቢ አይደለም ተብሎ ተነግሯልና ቅዳሜን የዛሬን ቅዳሜ በዓመት አንድ ቀን የዛሬን ቅዳሜ ስለምንጾም ማለት ነው። እንግዲህ ለሚጾሙት ሰዎች ወይም እምነታቸውን ለሚከታተሉ ሰዎች ነው ይሄንን የምናገረው። ስለዚህ በዚህ ምክንያት ቅዳሜ ስዑር ትባላለች። እና እንግዲህ በዚህ በቅዳሜ ስዑር የምስራች ሁላችሁም እንደምታውቁት አንዱም ለምለም ቅዳሜ ትባላለች ብለናልና ለምለምነቷ ማለት ለምለም ናት የተባለችበት ዋናው ትልቁ ነገር ደግሞ ቅድም እንደተናገርኩኝ ለ5500 ዘመን በእስራት በጨለማ ውስጥ የነበሩ ሰዎች ነፃ የወጡበት ነውና የምስራች ነፍሳት የለመለሙበት፣ ከእሳት የወጡበት፣ ከመከራ ያረፉበት፣ ነፍሳችን የለመለመችበት፣ በአጠቃላይ በክርስቶስ ደም ነፃ ያወጣንበት የምስራች ብለን ምስራችን የምንሰብክበት ነው። ይህንን በቤተ ክርስቲያን ከኖህ ውሃ ጋር አያይዘው ይናገሩታልና በኖህ ዘመን የነበረው ውሃ ለ40 ቀናት 40 መዓልት 40 ሌሊት ነበረ የወረደውና ከ40 ቀን በኋላ ርግብን ልኮ ውሃ መጉደሉን አይተሽ ነይ ብሎ ልኳት ነበርና በመጽሐፍ ቅዱሱ እንደምናነባው ተመልሳ ስትመጣ ነገሩን ለማሳጠር ነው የወይራ ቅንጣቢ ይዛ መጣች ይላልና ስለዚህ ለምለም ወይራ ቅጠል ይዛ መጥታለችና ይህ የምስራች ነው ተብሏል። ምክንያቱም የጥፋት ውሃ ጎደለ፣ እግዚአብሔር ይቅርታ አድርጓል። ውሃ መድረቁን ለኖህ ከቤተሰቡ ያበሰረችበት ነው። በዛ መሰረት ዛሬም በቤተ ክርስቲያን ለምለም ቀጤማ ተይዞ እነሆ ለ5500 ዘመን በሰው ላይ ይወርድ የነበረው መከራ አበቃ። የሰው ነፍስ ነፃ ወጣ፣ በኢየሱስ ክርስቶስ የሚያምን ሁሉ ነፃ ወጥቷል ለማለት በዚህ ምክንያት ቅዳሜ ስዑር እንላለን። ቅዳሜ ስዑር በሁለት መልኩ ማለት ነው። የተሻረ ቅዳሜ በማለትም የለምለም ቅዳሜ በማለትም በሁለቱም መልኩ ይከበራል ማለት ነው። ዛሬ ይህንን የምናውጅበት ነው። ወጥመድ ተሰበረ የምንለው 5500 ዘመን በሰው ላይ የነበረው የዲያብሎስ ግዛት ተሰበረ፣ የዲያብሎስ ወጥመድ ተሰበረ፣ ሰው ነፃ ወጣ ማለት ነው። ይሄ እውነት ነው። ነፃ ወጥተናል። ሁላችንም ብንሆን ዛሬ ምናልባት እያዘን ያለነው በስጋ ሞት እንጂ በነፍስ ሞት አይደለም። ስለዚህ ይቅርታ፣ በዚህ የነፍስ ሞት አድርገን የምናዝነው ነገር የለንም እና ሁልጊዜም እንደምናገረው ነው። እናንተም ታውቁታላችሁ። የነፍስ ሞት የለብንም። በኢየሱስ ክርስቶስ ላመኑት ሰዎች የነፍስ ሞት የለባቸውም። የስጋ ሞት ነው የሚሆነው። ስለዚህ የስጋም ቢሆን ደግሞ እግዚአብሔር በአግባቡ እንዲጠራን፣ አሟሟታችን እንዲያሳምርልን፣ በአግባቡ እንዲሆንልን፣ ቀሪ ዘመን ካለ ያንን እንዲባርክልን እንለምናለን እንጂ በነፍሳችን ተፈርዶብናል፣ በነፍሳችን ተጎድተናል ብለን የምናዝነው ነገር የለም። እሱ አብቅቷል። በኢየሱስ ክርስቶስ በማመናችን ኢየሱስ ክርስቶስን አዳኝነት በመቀበላችን ያ አክትሟልና በዚህ የሚያዝን አይኑር። እንደ ሕጉ እንደ ትእዛዙ ያልኖሩ ሰዎች ካሉ ዛሬ ንስሐ ገብተው እንደ ሕጉ እንደ ትእዛዙ ይኑሩ፣ ይፈጸምላቸዋል። ከዛ ውጪ ግን ተስፋ ቆርጦ ማዘን የለብንም። በዓላችንን እንደ ድሮ ነው የምናከብረው። በፊት እናከብር እንደነበረው ነው የምናከብረውና ዛሬ በቤታችን ነው ያሳለፍነው፣ ብዙ ነገር ጎደለብን፣ ብዙ ነገር ቀረብን ብላችሁ ይሄ ዲያብሎስን ደስ ያሰኘዋልና እንዲህ አይነት አስተሳሰብም አታስቡ፣ እንዲህ አይነት ነገርም አትናገሩ። ተመስገን አንተ እንዳልከው ነው የምናከብረው፣ ሁሉንም የምታውቀው አንተ ነህ። እዛም ብንሄድ አንተ ነህ፣ እዚህም አንተ ነህ። አንተ እንደወደድከው ይሁን፣ ወይኩን ፈቃድከ፣ ፈቃድ ይሁን፣ አንተ የወደድከው ይሁን ማለት ብቻ ነው። ዲያብሎስን ደስ የሚያሰኝ ዲያብሎስ የሚረካበት ቃላት ከአንደበታችን አውጣ፣ እግዚአብሔርን ከማመስገን በስተቀር እሱ እንደወደደ እሱ እንደፈቀደ ነው የምናከብረውና በሌላ መልኩም ደግሞ በደዌ ተይዘው በአልጋ ላይም እኮ የዛሬን ቀን የሚያሳልፉ ሰዎች ይኖራሉ። እኛ ከነሱ ክብር ምስጋና ይግባና የተሻልንንና ማለትም አልታመምንም፣ አልጋ ይዘን አልተኛንም፣ በእግዚአብሔር ቸርነት ጤነኞች ነን። ስለዚህ ልናመሰግነው ይገባናል። የዛሬቱን ዕለት በምስጋና ነው የምናሳልፈውና ይህንን ስላደረገልን ነውና እግዚአብሔርን የምናመሰግነው። ወጥመድ ተሰበረ እኛም አመለጥን ብለን በትክክል እንናገራለን። ደዌ ስጋንም በደዌ ስጋ ላይ ማን ነው በስጋ ላይ የተጠመደውንም መከራ እግዚአብሔር ሊያስወግደው ይችላል። ያስወግዳል ብለንም ነው ወደ እሱ እየጮህን ያለ ነው። እግዚአብሔር ሆይ ይህንን ወጥመድ ሰይጣን የዘረጋውን ወጥመድ ሰብረህ አሻግረን እያልነው ነውና ያሻግረናል። እንደሚያሻግረን ተስፋ በማድረግ እንጸልያለን እንጂ ተስፋ አንቆርጥም። እንግዲህ ስለዚህ በይበልጥ የነፍስ ጉዳይ ነውና ዛሬ እንደ ድሯችን ነፍሳችን ነፃ የወጣችበት ዕለት ነው። ነፍሳችን የለመለመችበት ዕለት ነው። ክርስቶስ በደሙ ነፍሳችንን ያለመለመበት ዕለት ነው ብለን እናከብራለን። በሐዘን መልክ አይደለም የምናከብረው፣ በደስታ ነው የምናከብረው። ነገም እግዚአብሔር በቸርነቱ ካደረሰን ትንሣኤውንም ደስ እያለን በቤታችሁ ታደርጉት የነበረውን እያደረጋችሁ እንጂ ምን በዚህ ዘመን እንዲህ አይነት ነገር ምኑን አከበርኩ አይባልም። እናከብራለን። በስነ ስርዓቱ አክብሩት። እግዚአብሔር ያከብራቸዋል። ደስ ሲለንም ሳይለንም እግዚአብሔር ይመስገን። ከኢዮብ ታሪክ ተማሩ። ሲኖረውም ሳይኖረውም እግዚአብሔር ይመስገን፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ይህን ሁል ጊዜ እንናገራለን። እኛ ግን ምንም አልነሳንም። እዛ ደረጃ አልደረስንም። እንደዛ እንዳንል ምንም የነሳን ነገር የለም። እንወጣለን፣ እንገባለን። ያው ሕጉን ለማክበር ነው በቤት የተቀመጥነው እንጂ እግዚአብሔር የተመሰገነ ይሁን፣ ምንም ያጎደለብን ነገር የለምና አደራችሁን እንደ ድሯችሁ እንደ ጥንቱ አክብሩት። እግዚአብሔርን ደስ ይበለው። እግዚአብሔር ሰይጣን ይፈር። ስለዚህ በዚህ መልኩ ነው የምናመልከው። ምክንያቱም እርሱን ወጥመዱን ሰብሮ እሱን ከመንገድ አስወግዶልናል። በዚህ መልኩ በዓላችንን እናከብራለን። ቅዱስ ጳውሎስ ይህንን በተመለከተ የተናገረውን እንመለከታለን። ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው። ቆላስይስ ምዕራፍ 2 ቁጥር 13 ላይ ይህንን እንመለከታለን። አሁን ይሄ ምን እየነገረን ያለው? በነፍሳችን ላይ ይፈጸም የነበረውን፣ ዲያብሎስ በእኛ ላይ ይፈጽም የነበረውን፣ ዲያብሎስ በነፍሳችን ላይ ያጠምድ የነበረውን፣ ዲያብሎስ በእኛ ላይ የጻፈውን ያንን አጠፋ ነው የሚለው። ከእርሱ ጋር ሕይወት ሰጠን። ከማ ጋር? ከራሱ ጋር። እሱ ሕያው ባህሪ ነው። ባህሪው ሕያው ነው። እኛም ደግሞ በእርሱ አምነን ሕያዋን እንድንሆን ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ክብር ምስጋና ለእሱ ይሁን። አዎ ይቅር ብሎናልና ይህንን እናመስግን። ይህንን እንዳናመሰግን እንዲህ ብለን እግዚአብሔር ተመስገን እንዳንል ነው ሰይጣን አንዳንድ ነገር በፊታችን አምጥቶ የሚጋርደውና ከዚህ መጋረጃ ወጥተን ተመስገን ልንለው ይገባልና ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን፣ ማን ነበር የሚቃወመን? ዲያብሎስ። የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ነው ያለው። የዕዳ ጽሕፈት እግዚአብሔርን በመበደላችን የተጻፈውን ደብዳቤ ደመሰሰው። ክብር ምስጋና ለሱ ይሁን። እግዚአብሔር ደሙን አፍሶበት በደላችንን ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወገደው ይላል። መንገድ ላይ ቆሞ ያሰናክል ነበርና በመንገድ ማነው ከመንገድ አስወገደ፣ በመስቀል ጠርቆ ነው የሚለው። ቋንቋው መቸንከር ማለት ነው። መጠረቅ ማለት በምስማር እንደመብጣት ነውና አሁን ይሄ ዲያብሎስ ረቂቅ ነው። ምን ማለት ነው? በመስቀል ጠርቆ ሲባል መስቀል መከራ ነው። አስጨንቆ ማለት ነው። ዲያብሎስን አስጨንቆ ረቂቅ ስለሆነ በረቂቅ እግዚአብሔር በሚያውቀው ስልጣኑ በረቂቅ ስልጣኑ ዲያብሎስን አስጨንቆ ከመንገድ አስወገደ። መንገዳችን ኢየሱስ ክርስቶስ ወደ እርሱ የምንደርስበት ሕገ ወንጌል ላይ ቆሞ እንዳያሰናክለን ማለት ነው። ስለዚህ ይህንን የምንመሰክርበት ነው። ይህንን መስክረን እግዚአብሔርን ደጅ ጠንተን ብርሃነ ትንሣኤውን እንድናይ ፈቃዱ ይሁንልን። ቀናችሁ የተባረከ ይሁን። በዓላችሁ የተባረከ ይሁን። ሁሉ ነገራችሁ የተቀደሰ ይሁን። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር በቸርነቱ የነገ ሰው ይበለን። ነገም እንዲሁ በዓሉን በያለንበት እናከብራለን። እግዚአብሔር ከሁላችን ጋር ይሁን። ቀናችሁን ይባርክ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።